እንዴት? ቆይ አልገባኝም። አንቺ እኔ በሌለሁበት ከእሱ አባት ጋር ለምን ተገናኛችሁ?
እናንተ ናችሁ የምታገናኙ። የሚስት አባት አይደሉም እንዴ? ቆይ ምን ለማለት ፈልገህ ነው?
እኮ እሱማ የዛች የምስጥ አባት ነው። ከአንቺ ጋር የቁብ ብር እስከ መበዳደር የሚያደርስ ግንኙነት እንዴት ኖራችሁ ነው የኔ ጥያቄ።
ፎቁን መጨረሻ ቸገረኝ። ሳንቲም ባገኝና ፎቁን ብጨርሰው ኖሮ ሁለት ባለመኝታ ክፍል ሰጥቻቸው እነሱን በቤት ኪራይ ከመንከራተት አረፍ ይሉ ነበረ ሲለኝ ጊዜ እቁቤን ስጡኝ ብዬ እቁቡን ተቀብዬ 1,500,000 ብር ሰጠሁ።
1,500,000 ብር እንደቀልድ ሰጠሽው?
ምን ችግር አለው? መበዳደር እንደሆነ ባህላችን ነው።
መበዳደር መበዳደር ሳይሆን መበዳደል ነው የቆየ ባህላችን። ሴቶች ስትባሉ አዝናችሁ። እማ።
ወይ አባ።
አፈቅርሻለሁ።
እኔም በጣም አፈቅርሃለሁ።
ከኔ አይበልጥማ።
ኧረ እባክህ።
የምሬ ነው። ደግሞ ትናፍቂኛለሽ።
እኔም በጣም ነው የምትናፍቀኝ። አንዳንዴ ባይመሽ እንደምል ታውቃለህ።
ፈጣሪ አንቺን ስለሰጠኝ በጣም ደስተኛ ነኝ።
ከኔ አይበልጥም። ዛሬማ ማንደራችን ነው። ሂድ በቃ ሂድ ሂድ።
እሺማ።
እወድሃለሁ።
እኔም እወድሻለሁ።
ሂድ ሂድ በቃ ቻው። ደህና ደር።
ደህና ደሪ።
የሽማግሌዎቹን ነገር እንደተነጋገርነው አድርግ እሺ። ዘር፣ ሃይማኖት ብለው ቢጠይቁ ልክ እንደተባባልነው አድርግ እሺ።
እሺማ።
አደራህን እሺ።
አንቺ እንዳልሽኝ አድርጋለሁ።
እሺ።
እወድሻለሁ።
እኔም በጣም።
ምን እግር ጣላችሁ?
በሀገራችን ባህልና ወግ መሰረት ልጆትን ማሌትን ለልጃችን በ80 ተሳስረው ተጋብተው እንዲኖሩ እንዲፈቅዱልን ልንለምኖት ነው የመጣ ነው።
ማን ነው እሱ የደፈረኝ?
አይ ጌታዬ፣ መድፈር አይደለም። ልጆትና ልጃችን ተፋቅረዋል። መጋባት ስላለባቸው እርስዎ እንዲፈቅዱ ልንለምኖት ነው የመጣ ነው።
ምንድን ነው ሃይማኖቱ?
ሃይማኖት የለውም።
ዘሩ?
ዘር የለውም።
ቀስ ብላችሁ እንደመጣችሁ ውጡ፣ ውጡ!
ቆይ ለምን አትተዋትም? ከዚህ በላይ ለምን ትጎዳለህ?
አልተዋትም፣ በፍጹም አልተዋትም ዮናስ። እወዳታለሁ፣ ብዙ ጊዜ ጠብቂያታለሁ።
ቆይ እሺ፣ ቤተሰቦቿ ከጠሉስ ምን ማድረግ ትችላለህ?
አባቷ ነዋ፣ ያ ጨቅጫቃና ነትራካ የሆነ አባቷ እንጂ እሷ አፍ አውጥታ መች እጠላለሁ አለች።
እሷ ባትልም እኮ ከዚህ በላይ ምን እስኪያደርጉ ነው የምትጠብቀው? መንቃት አለብህ። በቃ ተዋት።
አልተዋትም፣ አልተዋትም። እሷን የራሴ ሳላደርግ አልተዋትም ዮናስ።
ቆይ አንተ ለምን ለራስህ አታስብም? ሰፈርተኛው ሁላ እኮ ላበደ እያሉ ነው። በቃ ተዋት።
ቆይ አንተን ያሳሰበ የኔ ስም መጥፋት ነው ወይስ የኔ ስም በእብድ ሲጠራ አንተም የእብዱ ጓደኛ እንዳትባል ፈርተህ ነው? በላ ንገረኝ ዮናስ፣ ንገረኛ። የእውነት ጓደኛዬ ከሆንክ አንዲት ልጅ ወድጄ ስለ መሰቃየቴ ልታስብ ሲገባ አንተም እንደ ሰው አበደ የሚል ወሬ ታመጣልኛለህ?
እንደሱ እኮ አይደለም። እኔ ምን ላርግሽ? አንተም ከዚህ ነገር እንድትወጣ ብዬ ነው እንጂ ሌላ ነገር አስቤ አይደለም። አንተና ማይ አንድ ላይ ብትሆኑ እኮ ደስተኛ ነኝ።
በቃ ጓደኛዬ ከሆንክ ዝም በል። የሰው ወሬ እያመጣህ አትንገረኝ። ቆይ የተጎዳሁት እኔ ነኝ አይደል? በእሷ የተንገላታሁት እኔ ነኝ። ምን አርግ ነው የምትለኝ?
እሺ ወዴት ነው የምትሄደው?
ወደ እነ ማህሌት ቤት።
ፉ! አንተ እርምጥምጥ፣ ምን አባክ እያረክ ነው ሰው በር ላይ?
አይ ምንም ማህሌት።
ዝም በል አለሌ።
ትሰማለህ? ካሁን በኋላ እዚች በር ላይ ላግኝህና ውርድ ከራሴ ነግሬሃለሁ። ተጠንቀቅ። ቆይ ቆይ ነው ወይስ የሌለውበትን ሰዓት ሰልለህ አጥንተህ ልዘርፈኝ አስበሃል? በሕግ አምላክ አሁን ከበሬ ላይ ዞር በልልኝ፣ ሂድ። አንተ ሰው አሰማም እንዴ? ሂድልኝ እያልኩ ነው። በሕግ አምላክ ሂድ፣ ወይድ ከበሬ ላይ ነው እኮ የምልህ። ደንቆሮ ሂድ፣ ደደብ መድረሻ ቢስ። በተከበርኩበት መንደር አዋረድሽኝ አይደለም? እ?
ምን ተፈጥሮ ነው አባዬ?
ምን ተፈጥሮ ነው እ? አማላጅ ተላከብሽ፣ ሽማግሌ ተላከብሽ፣ ሊሰረግልሽ ነው ልበልሽ? ትሰሚያለሽ? የማንንም ጎረምሳ እየጎተትሽ ንብረቴን ልታዘርፊኝ፣ ይሄን በር ልትከፍቺ እጅሽን ስታነሺ ባገኝሽ ቀንጥሼ ነው ፊትሽ ማንፈራፍርልሽ። ሂጂ ግቢ። ካውካዋ ምን ትመስላለች? ጥላቢስ ወልዶ መቃጠል።
በል ታጠብና እራትህን ብላ።
መብላት አልፈልግም፣ አላስፈልገኝም።
ጠዋትም እህል ሳትቀምስ ነው የወጣኸው። ተነስና ብላ።
መብላት አልፈልግም፣ አላስፈልገኝም አልኩ እኮ።
ምን ሆነሃል አንተ ልጅ? እንዲህ በመሆን የሚለወጥ ነገር አለ? የለም።
እማ በቃ ተይኝ፣ መብላት አልፈልግም አልኩሽ እኮ።
ኧረ ተው ልጄ፣ ኧረ ተው እባክህን፣ ራስህን ትጎዳለህ። ኧረ ተው።
ቆይም አንቺን ያስቸገርኩሽ ነገር አለ? አንቺን ያስቸገርኩሽ ነገር የለም አይደል? በቃ ተይኛ።
እባክህን የመንደሩ ቡና መጠጫ አታድርገኝ። ይኸው የልጅቷ አባት ሽማግሌዎቹን አንቋሸው ከመለሷቸው በኋላ የሰፈሩ ሰው ራሱ አላስቀምጥ ብሎኛል።
ያውሯ ያውሩ፣ ይለፍልፉ። አቤል ሽማግሌ ልኮ ተከለከለ እና ምን ይጠበስላቸው?
ተው፣ እንደዚህ አይባልም። ምንም ቢሆን አንተን ያለ አባት ብቻዬን ሳሳድግህ ክፉንም ደጉንም ያሳለፍኩት ከጎረቤቶቼ ጋር ነው። እንዴ ደሞስ አንተን የመሰለ ቆንጆ ስንቷ ሴት ሞልታ እሷ ቀረባት እንጂ።
እማ በቃ ተይኝ፣ ሁለተኛ እንደዚህ አትበይኝ። በቃ እንዴ።
እሺ ትቼዋለሁ። እራትህን ብላ።
ደህና አደርሽማ።
እንዴት አደርክ ጌታዬ? ምን ነው?
አይ ምንም። አንድ ነገር ልጠይቅሽ ነበር።
ምንድን ነው እሱ? የሆንከው ነገር አለ?
አይ ምንም አልሆንኩም። ያው ሰርጉ ቀረ አይደል?
ይቅራ ታዲያ። ሁነኛ ልጅ ትገኝ እንጂ መደገሱ እኮ አይቀርም።
አይ እንደሱ ሳይሆን ለሰርጉ መደገሻ ካስቀመጥሽው ብር ላይ ደሞዝ ሲወጣ የምመልስልሽ የተወሰነ ገንዘብ ፈልጌ ነበር።
ታዲያ ምን ቸገረ? ቁርስህን ብላና እኔ መኝታ ክፍል መሳቢያ ውስጥ አለልህ። የምትፈልገውን ያህል ውሰድ።
እሺ እማዬ፣ እሺ።
እሺ።
በሩን ዝጋው። ይኸው ገንዘቡ ሞልቶልኛል። ሽጉጡ በአስቸኳይ ያስፈልገኛል። እንደምንም ብለህ እስከ ዛሬ ማታ ድረስ ጨርስልኝ። በጣም ብዙ ሰው እኛ ሰፈር hang እየተሰራ ስለሆነ ራሴን መከላከል አለብኝ።
ምንም እንዳታስብ። ያ የተለመደው ቦታ እንገናኝ። ደግሞ እንዳታረፍድ።
አይ ይቅርብኝ።
እንዳታውጣው፣ ተቀባብሏል። እሺ ዝም ብለህ ሂድ።
አመሰግናለሁ።
ተነስ፣ ቁርስ ደርሷል።
ተነስቻለሁማ፣ መጣሁ።
ጎሽ፣ በጠዋት ተነስተሃል እንዴ? በልና ቁርሱ ቀርቧል። ትንሽ ቀማምሰህ ትሄዳለህ።
መጣሁማ፣ የሆነ ቦታ ደርሼ መጣሁ። መጣሁ።
እኮ ቁርሱን በልተኸው ሂድ። አንተ ልጄን ምንድን ነው ያስነኩብኝ? ምን ይሻለኛል? ኧረ ተው አምላኬ፣ ኧረ የልጄን ልቦና መልስልኝ እባክህ። ልጄን ልቡን በልተውት።
ነው ሚጣዬ?
አቤት።
እንደምን ነሽ? እንደምን ዋልሽ?
ደህና።
ምን ፈለግሽ?
ማህሌትን ፈልጌ ነው።
ማህሌትን ፈልገሽ?
አዎ።
ማህሌት ደግሞ ለአንቺ ምን ታደርግልሻለች?
የሆነ ልጅ ጥሪልኝ ብሎኝ ነው።
የሆነ ልጅ ጥሪልኝ አለሽ?
አዎ።
የታል ታዲያ ልጁ ጥሪልኝ ያለ?
ታች ነው ያለው።
ታች ነው ያለው?
አዎ።
እየመጣ ምን ያደርጋል? በቀዳዳ ያህል?
አዎ።
ሚጣዬ ነይ የኔ ቆንጆ በይ። ስታገኘው አባባ ተቆጥተው ልጄ የለችም፣ ብትኖርም አትወጣም፣ ብትወጣም ለአንተ አትገባህም፣ አርፈህ ስነ ስርዓትህን ይዘህ ጭራፍህን ቆልፈህ ቁጭ በል በይው። አንቺም ሁለተኛ እዚህ ድርሽ እንዳትይ፣ ጥፊ ድራሽ ሂጂ። ቶስቷሳ ይህ አባታት አሁኑ ታተሶትሳለች። አንቺም ያው ነሽ። ሂጂ ተይ ምን አባታቸው። አሃ አጅሬው ነህ። እንደው ስርዓት የሚባል ነገር አልፈጠረብህም? ደግሞ እንዴት እንዴት አድርገህ ነው የምታንኳኳው?
አሁን ማህሌትን እንዳናግራት ይጠሩልኛል ነው ወይስ ዛሬ ማስፈራሪያና ዛቻ ላይ ነዎት?
ለእንዳንተ አይነቱ ዋልጌ ባለጌ ጋጦጥ የኔ ልጅ አትገባም። ደግሞ አንተ ማን ትሰኛለህ? ማን ስለሆንክ ነው እኔን የምታዘው?
አሁን ሌላ ነገር ውስጥ ከምንገባ ቢጠሩልኝ ይሻሎታል። አይ ካሉ ደግሞ ምን ማድረግ እንዳለብኝ የማውቀው እኔ ነኝ።
ምን አልክ? ስዳደግ ባለጌ ደደብ ዋልጌ የምትናገረውን ታውቃለህ? ቆይ ማን ነው እሱ እንዲህ የልብ ልብ ሰጥቶ የላከበል? አሁን በገዛ እጅህ ጦስ ሳታመጣ ዞር በልልኝ፣ ዞር በልልኝ።
ተው ብጠራልኝ ይሻልሃል። ተው።
ቆይ የማን እንደው ጋጦጥ ደፋር ባለጌ ውሻ እንኳን ሲቃጡት ፊት ሲነሱት ያውቃል። አንተ ግን ከውሻም የወረድክ ያነስክ ትቢያ ተራ ነገር ነው። ወራ ዘረቢስ።
ማን? እኔ?
ዘረቢስ። ቁጭ አድርግ፣ ቁጭ አድርግ። እሱን ነገር ጣል። ስማ ልምከርህ፣ ብታስቀምጠው ነው የሚሻል።
አባዬ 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 ምን ሆነህ ነው? ኧረ አባዬ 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 የሆነ ነገር በለኝ።
ገደልኩት ኢንስፔክተር፣ ገደልኳቸው።
ማን የገደልከው?
የሚስቴን አባት ገደልኳቸው።
አንዴ ተረጋግተህ እስቲ ለማስረዳት ሞክር።
ሆን ብዬ ያደረግኩት ነገር አይደለም። ምን እንደተፈጠረ እንኳን አላውቅም።
መታወቂያን እስቲ አምጣ።
አይ አልያዝኩም።
ስምህ ማን ነው?
አባዬ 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 የሆነ ነገር በለኝ አባዬ አባዬ አባዬ
የህፃናት ሽጉጥ የማይለይ ሞኝ።
አየሽ ልጄ፣ የእውነት ሽጉጥ ቢሆንም ኖሮ ሞቼ ነበር፣ ወይኔም ገድዬው ነበር። አምላኬ ይቅር ባይ ነው። ጨዋታ አረገው። ይቅር ይበለን። ከሁሉ በፊት ይቅር ይበለኝ። እኔ ልጄ ይቅር ብዬሻለሁ ባጠፋው። ማነው? እንደምን ዋላችሁ ልጆቼ? ምን ፈልጋችሁ ነው?
የገደልኩት እሱ ነው።
ሟች እኔ፣ የምታናግሩት እኔን ነው።
ቅድም ገድዬዋለሁ እኮ ገድዬዋለሁ ቅድም።
ውይ እባካችሁ ልጆቼ ጊዜያችሁን አታባክኑ። ሕክምና ይደረግለትና ደህና ሲሆን ያናግረኝ። በሉ ልጆቼ ደህና ዋሉ።
ይቅርታ፣ አባሩት ወደዛ።
አይዞ አይዞ። ሄሎ፣ ጤና ይስጥልኝ። የማህሌት አባት ነኝ። አዎ፣ ባለፈው ጊዜ ሽምግልና መታችሁ። አዎ፣ አስቀይሜያችሁ ነበረ። ከይቅርታ በላይ ይቅርታ እየጠየቅኩ እባክህ ላናግርህ አንተን በቅድሚያ። አዎ አዎ፣ እሺ እሺ፣ አሜን አሜን፣ እግዚአብሔር ያክብርልኝ። እሺ፣ አዎ፣ እሺ እሺ፣ እመጣለሁ፣ እንገናኛለን እኔ እናንተ መጀመሪያ። እሺ እሺ።